በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁ አካላት ሶስት ምንል በባህሪ በሕልውና በአገዛዝ በስልጣን በመለኮት አንድ የሚሆን አምላክን አንድ የሆነ አምላክን አጋዥ በማድረግ ጸሎቱ ልመናው በረከቱ ክብሩ ይደርብንና የእስክንድርያው ሊቀ ጳጳሳት ድሜጥሮስ የተናገረው የባሕረ ሐሳብን ነገር እንናገራለን። በእግዚአብሔር አጋዥነት እንጀምራለን። ያለ እግዚአብሔር አጋዥነት እጽፍ፣ እደጉስ፣ እማር፣ አስተምር፣ አነብ፣ ተረጉም ቢሉ አይቻልም። እግዚአብሔር ቅድመ ዓለም አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው፣ በአንድነቱ በሶስትነቱ ሲሰለስ ሲቀደስ ሳለ ክብሩ በባህሪው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ምንና ምን ፈጠረ ቢሉ ሰውና መላእክትን ስሙን ለመቀደስ ክብሩን ለማውረስ የቀረውን ፍጥረት ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ ወእንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወለእመ ፈቀድከ ታእምር ሰማዕተ አማናዊ ብከ እምአፍአ ሰማዕት ወመምህር ዘይመርሐከ ኀበ አእምሮተ እግዚአብሔር። ወዘኢያስተርኢ እግዚአብሔር ፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ እስመ ኬንያ ይትዐወቅ በኪኑ ወእሙራን በተግባሮሙ እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመው ነበር። ነገር ግን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሁድ ጀምሮ እስከ ዓርብ የፈጠረው ፍጥረት 22 ነው። 22 ያለውን ይተረትራል። ቅዳሜ ማታ ለእሁድ አጥቢያ አራቱን ባህርያት ሰማያትንና ሰባቱን ሰማያት መላእክትን ጨለማን ፈጥሯል። እሁድ ማታ ለሰኞ አጥቢያ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎታል። አንዱን እጅ ለይትጋባእ ማይ ውስተ ምዕላዲሁ ብሎ በዙሪያው ወስኖታል፣ ውቅያኖስ ነው ይባላል። አንዱን እጅ ባለው አጽንቶ የብርሃን መመላለሻ አድርጎታል፣ ጠፈር ይባላል። አንዱን እጅ ከዚያ በላይ ወስኖታል፣ ባቢልን የሚያውክ ብጽብጽ ውሃ ነው፣ ሐኖስ ይባላል። ሰኞ ማታ ለማክሰኞ አጥቢያ ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበዘርኡ በበአዝማዲሁ ባለ ጊዜ የሥጋውያን ምግብ የሚሆኑ በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት፣ በምሳር የሚቆረጡ እጽዋት ተፈጥረዋል። ማክሰኞ ማታ ለረቡዕ አጥቢያ ለያብርሁ ብርሃናት አበይት በገጸ ሰማይ ባለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ረቡዕ ማታ ለሐሙስ አጥቢያ ለታውፅእ ባሕር ኩሎ ዘመደ ዓሣት ወኩሎ ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ ከባሕር በክንፍ የሚበሩ በእግር የሚሽከረከሩ በልብ የሚሳቡ በደመ ነፍስ ሕያዋን ሆነው የሚኖሩ ሶስት ፍጥረታት ተገኝተዋል። ሐሙስ ማታ ለዓርብ አጥቢያ ከየብስ በክንፍ የሚበሩ በእግር የሚሽከረከሩ በልብ የሚሳቡ ሶስት ፍጥረታት ተገኝተዋል። ዓርብ በነግህ አዳም ተፈጥሯል። 22 ያለው ይህ ነው። ጌታ በልብ የመከረውን በነቢያት ያናገረውን ለመፈጸም ሰው ሆነ። ሰው ሆኖም ሕግ ጠባይአዊ ሕግ መጽሐፋዊ ሲፈጽም አደገ። ሕግ ጠባይአዊ በየጥቂቱ ማደግ ነው። አምላክ ነኝና ዕለቱን ተወልጄ ዕለቱን ልደግ አለማለት ነው። ልህቀ በበሕግ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ እንዲል ወለይእቲ እሙም ይላል። ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት ወገብረ በሕገ ኦሪት እንዲል። ኦሪትን መፈጸም ቅሉ እንደምን ነው ቢሉ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መግባት፣ ከዓመት ሶስት ጊዜ ለገቢረ በዓል መውጣት ነው። ለያስተርኢ ተባዕትከ ሠለስተ ጊዜያተ ለለ ዓመት እንድትል ኦሪት።
ዘሰ ዘየዐርገ ለበዓል ርጉም ውእቱ እንድትል በሌሎቹ ሌዋውያን ከ20 ዓመት ወዲህ ለበዓል እንዳይወጡ ሥርዓት ተሰርቶባቸዋል። ጌታ ግን በ12 ዓመቱ ወጥቷል። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። እንዲህ አድርጎ 30 ዓመት ሲሞላው በእደ ዮሐንስ በማየ ዮርዳኖስ ተጠምቆ የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ ገዳም ሄዶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም በሦስት ነገር ሰይጣን ተፈታተነው። በስስት፣ በትዕቢት፣ በፍቅረ ንዋይ። በስስት ቢመጣበት በትዕግስት፣ በትሕትና ቢመጣበት በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚባሉ እሊህ ናቸው። ሰውም እሊህን ድል ከነሳ የቀሩት ኃጣውእ አይቆሙለትም። ከዚህ በኋላ ምድረ ርስት ገብቶ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የቃሉን ትምህርት ሰምተው የእጁን ተአምራት አይተው ከ10 አህጉር ከብዙ መንደር ተውጣጥተው የአምስት ገበያ ሰዎች ያህል ተከተሉት። ከነዚህም 120 ቤተሰቡን ይመርጣል። አስቀድሞ ወረሰየ እምሰብአ ዚአሁ ሐዋርያተ ይላል፣ 12ቱን ሐዋርያት። ቀጥሎ ወኀረየ ካልአነ ሰብአ ሰባም ይላል በአሃዙ 72ቱን አርድእት። ቀጥሎ 36ቱን ቅዱሳት አንስት ይመርጣል። 120 ቤተሰብ የሚባሉ እሊህ ናቸው። በእነዚህ ትምህርት ተአምራት አልተከፈለባቸውም። በዋለበት ይውላሉ፣ ባደረበት ያድራሉ። የቀሩት ግን ሲማሩ ውለው ምሴት ይከለክላቸዋል። ለ12ቱ ነገድ በየዕጣቸው እየገባ ወር ወር ይሰብክላቸዋል ነበር። 3 ዓመት ከ3 ወር አስተምሮ ትምህርት በምር ሲረዳለት አይቶ ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ወገብረ መድኃኒተ በማእከለ ምድር ኢይደሎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል። ተሰቅሎም ዓለሙን በሞቱ አድኖ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነሳ። በሰኑይ ዕለት ይቀሥፈነ ወበሠሉስ መዋዕል ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት ንትነሣእ እንዲል። ተነስቶም ለሐዋርያት 40ውን ቀን መጽሐፈ ኪዳንን ሲያስተምራቸው ኖረ። 3 ቀን ጉባኤ ሰርቶ አስተምሯቸዋል። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ ማለት ነው። ወዝንቱ ሣልሱ ለእግዚእ ኢየሱስ እንዘ ያስተርእዮሙ ለአርዳኢሁ ተንሢኦ እምነ ሙታን እንዲል። በበዛው መናገር ነው እንጂ ለሁለቱም ለሦስቱም ባለሟሎቹ ሳይገለጽላቸው ውሎ አድሮ አያውቅም። ከዚህ በኋላ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ አዟቸው ተስፋውን ነግሯቸው አረገ። ባረገ በ10ኛው በተነሳ በ50ኛው ቀን ለሐዋርያት መንፈስ ቅዱስን ሰደደላቸው። እስከዚያ ወዴት ነበረ ቢሉ እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ሰጠኋቸው። እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ለማለት። ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ፣ በአእምሮ ጎለመሱ፣ ከብልየት ታደሱ፣ ምስጢር ተረጎሙ። አንድ ቋንቋ ብቻ ያውቁ የነበሩ 71 ቋንቋ ተጨመረላቸው። ወተናገሩ በነገረ ኩሉ በሐውርት እንዲል። መዲናቸው ኢየሩሳሌምን ዓመት በኅብረት አስተማሩ። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል። ከዚህ በኋላ ሁሩ ወመሃሩ ያላቸውን ያውቃሉና ይህን ዓለም በዕፃ ተከፋፍለው በሄዱበት ጊዜ ለስብከተ ወንጌል ይፋጠኑ ነበርና አጽዋማትን በዚህ ቀን ጹሙ፣ በዓላትን በዚህ ቀን አክብሩ አይሏቸው ነበር። ሕዝቡም በዓተ ጾምን የጥምቀት ሳኒታ ጀምረው ጾሙን በ22 ፈጽመው ያርፉ ነበር። ሆሳዕናን ወአጐንድዮሙ መዋዕለ ይላል። መጋቢት 22 ቀን ያከብሩ ነበር። 27 ቀን ቆጥረው ስቅለትን፣ 29 ቀን ቆጥረው ትንሣኤን ያከብሩ ነበር።
ሰኞም ማክሰኞም ሐሙስም ዓርብም እንደተገኘ ማለት ነው ያከብሩ ነበረ። ይህ ነገር ሲያያዝ ከዘመነ ድሜጥሮስ ደርሷል። ይህ ድሜጥሮስ ጌታ ባረገ በ180 ዘመን ተነስቶ ይህን ባሕረ ሐሳብ ተናግሮታል። ይህም መጽሐፍ መርሃ ዕውራን ባሕረ ሐሳብ ይባላል። መርሃ ዕውራን አለው አላዋቆችን መርቶ ወደ እውቀት የሚያደርስ ስለሆነ። ባሕረ ሐሳብ ማለት ቁጥር ያለው ዓለም፣ ቁጥር ያለው ዘመን ማለት ነው። ሐሳብን ቁጥር የሚል ወዴት አለ ቢሉ ነገሥት ኢትትሐሰብዎሙ ወርቆሙ ወብሩሮሙ እስመ በሃይማኖቶሙ ይገብሩ ብሏል። ዳዊትም ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ ብሏል። አንድም ሐሳበ ባሕር ይላል፣ የዘመን ቁጥር ማለት ነው። ባሕርን ዘመን የሚል ወዴት አለ ቢሉ ዕዝራ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ብሏል። ዘመኑን ባሕር አለው። ባሕር የሚወጣው ከነቁ እንደሆነ ከነቁ ፈሶ አያልቅም። እሱም ምጽአተ ክርስቶስ እስከሚያግደው ድረስ በዚህ ሲመላለስ ይኖራልና ይህንንም ሁሉ ሊማረው ሊያስተምረው ይገባል። ምናልባት ዘመኑ ዘመነ አላውያን ሆኖ ወደ አረሚ ሀገር ተሰዶ ቢሄድ ይህንን አጽዋማቱን ለይቶ መጾም፣ በዓላቱን ለይቶ ማክበር አይችልም። ይህንንም ያልተማረ ካህን በደረቅ ወንዝ ይመሰላል። ደረቅ ወንዝ ነጋድያን ከሩቅ አይተው ቅጠሉ ለምልሞ አበባው አብቦ አይተው ከዚያ ቦታ ውሃ ይገኛል፣ ሄደን ጠል ነስተን ጥሬ ቆርጥመን ጠል ነስተን እንሂድ ብለው ይሄዳሉ። ሲያጡበት ተሰቅቀው ይመለሳሉ። እንደዚሁም ሁሉ ይህንን ባሕረ ሐሳብ የማያውቅ ካህን አምሞ ጠምጥሞ መቋሚያውን፣ መስቀሉን፣ መነሳንሱን ይዞ ሲሄድ ይህማ የተማረ ነው፣ ባሕረ ሐሳብን አውጥቶ አጽዋማትን በዓላትን ለይቶ ይነግረናል ብለው ምዕመናን ሲቀርቡት አላውቅም ያላቸው እንደሆነ ተሰቅቀው ይመለሳሉ። ካህን ዘኢየአምር ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ እንዲል። ድሜጥሮስ ማለት መጽሔት ማለት ነው። በመጽሔት የዓይን ጉድፍ የጥርስ እድፍ ይታይበታል። እሱም የአጽዋማት የበዓላት እያረጋቸውን እየወረዳቸውን ጠንቅቆ ይጽፋልና። አንድም ፋና ማለት ነው። ፋና ይዘው ወደ ጨለማ ቤት በገቡ ጊዜ በማጀት የተሰቀለውን በቆጥ የተንጠለጠለውን ያሳያል። እሱም የአጽዋማትን የበዓላትን እያረጋቸውን እየወረዳቸውን ጠንቅቆ ይጽፋልና። አንድም ተራራ ማለት ነው። ከተራራ ላይ በወጡ ጊዜ ጭንጫው ግጫው ተለይቶ ይታያል። እሱም የአጽዋማት የበዓላት እያረግ እየወረዳቸውን ጠንቅቆ ይጽፋልና። ጥንተ ነገሩ እንደምን ነው ቢሉ አባቱ አርማስቆ ይባላል፣ አጎቱ ደማስቆ ይባላል። ለአጎቱ ልጅ ልዕልተ ወይን የምትባል ሴት ልጅ ነበራቸው። በሚሞትበት ጊዜ ልጁን አደራ ሰጥቶ ሞተ። ከዲሜጥሮስ ጋር በአንድነት አፈር ሲፈጩ ውሃ ሲራጩ አደጉ። አካለ መጠን ሲያደርሱ እናጋባቸው ብለው መከሩ። ዘመኑ ሃይማኖት ያልሰፋበት፣ ምዕመናን ያነሱበት፣ አላውያን የበዙበት ወራት ነበርና ተዘምዶተ ነፍስ ከሚጠፋ ተዘምዶተ ሥጋ ይጥፋ ብለው መከሩ። መክረውም አልቀሩ፣ አጋቧቸው። የመርዓዊና የመርዓት ሚዛዝት ተሰብስበው ጫጉላ ሰርተው ሕገ መርዓዊ ወመርዓት ይፈጽሙ ብለው መጋረጃ ጥለውባቸው ወጡ። አስቀድማ እሷ መንፈስ ቅዱስ አነሳስቷት ወንድሜ ድሜጥሮስ፣ ያንተ ወንድምነት ለእኔ የእኔ እህትነት ለአንተ አልበቃ ብሎህ ነው፣ አንተም ይህን ነገር ወደኸዋል አለችው። እኔስ የአባትና የእናት ፈቃድ እፈጽም ብዬ ነው እንጂ አልፈለግኩትም፣ አልሻውም። ፈቃድሽ ከሆነ አንተወውም አላት። እንተወው ብለው መክረው ትተውታል። ነገር ግን መስለን እንኑር፣ የተለያየን እንደሆነ አንቺንም ለሌላ እኔንም ለሌላ ከአሕዛብ ወገን ያጋቡናል። ልጅ ቢነሳን ልጅ ባይኖረን መከኑ ይሉናል እንጂ አልተጋቡም አይሉንም አላት። በዚህ ተስማሙ። ከዚህ በኋላ አንድ ልብስ ለብሰው አንድ ምንጣፍ አንጥፈው አንድ አልጋ ላይ 48 ዓመት ኖረዋል፣ ሲተኙ ኖረዋል። መልአኩ ቅዱስ ሚካኤልም ሌሊት ሌሊት እየገባ ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አድሮ ጠዋት ርግብ መስሎ በመስኮት ወጥቶ ሲሄድ ይታያቸው ነበር። ስለምን ቢሉ በቅተው ነበርና። አንድም ስለ ንጽህናቸው በንጽህናቸው እንዲገፉበት ለማጠየቅ። ይህም ዲሜጥሮስ ድኮ ታጣቂ፣ እርፍ አራቂ፣ ወይን አጽዳቂ ነበር። ከዕለታት አንድ ቀን ተክል ለመጎብኘት ወደ ወይኑ ቦታ ገብቶ ሳለ ያለ ጊዜዋ ያፈራች የሶስት የወይን ዘለላ ያፈራች አገኘ። ይህን እኔስ ልመገብ አይገባም ብሎ ለሚስቱ ለልዕልተ ወይን ሰጥቷታል። ይህንስ እኛ ልንመገበው አይገባም፣ ወስደህ ለሊቀ ጳጳሳቱ አበርክተህ አቡነ ዘበሰማያት ተቀብለህበት ና ብላ በመሶበ ወርቅ አድርጋ ሰደደችው። በመንፈስ ቅዱስ የተገናኙ ናቸውና ነገራቸው ሁሉ አንድ ሆነ። በዘመኑ የነበረው ሊቀ ጳጳስ የማርቆስ 11ኛ ዩልዮስ ወይንም ዩልያኖስ ይባላል። ይህም መንፈስ ቅዱስ ያደረበት ደግ ሰው ነበረ። አረጀ፣ ደከመ። የራቀውን በጦማር የቀረበውን በአዋጅ ሰብስቦ እኔ አረጀው፣ በእኔ ወንበር የሚተካውን እንድታገኙ እንድታውቁ ወደ እግዚአብሔር አመልክቱ፣ እዘኑ ብሎ ቀን ቀጥሮ ሰደዳቸው። እነሱም እሱም አልዋለም አላደረም፣ ቀኖና ገባ። በሦስተኛው ቀን ሕዝቡ ተሰብስበው መጡ። አገኛችሁ አላቸው። አላገኛንም አሉት። እኔ አግኝቼላችኋለሁ አላቸው። እንደምን ያለ ሰው አገኘህልን አሉት። ስሙ ዲሜጥሮስ የሚባል ያለ ጊዜዋ ያፈራች ሶስት የወይን ዘለላ ይዞ ሊባረክ ይመጣል። ከኔ ቀጥሎ የሚሾመው እሱ ነው አላቸው። ጉባኤ ሰርቶ ሲያስተምራቸው ቢዘገይባቸው አባታችን ምነው ዘገየህብንሳ አሉት። ያ ሰው እስኪመጣ ድረስ ነው አላቸው። ሲመጣ አይቶ ከኔ ቀጥሎ የሚሾመው ይህ ነው አላቸው። ስለምን አስቀድሞ ነገራቸው ቢሉ ቅዱሳን ክብራቸው በሰው ፊት ቢገለጽባቸው አይወዱምና መጥቶ እጅ ነስቶ ቆመ። የመንፈስ ቅዱስ ማደሪያ እንደምነህ አለው። እግዚአብሔር ይመስገን አለው። ወይኑን አበርክቶ ቡራኬ ከተቀበለ በኋላም አልዋለም አላደረም። ሊቀ ጳጳሱ ዕለቱን አረፈ። ድሜጥሮስም የሞተ ሳይቀብሩ መሄድ ስርዓት አይደለምና አስቀብሮ አገሬ ሩቅ ነው ልሂድ አሰናብቱኝ አላቸው። አባታችን ከኔ ቀጥሎ የሚሾም እሱ ነው ብሎ ነግሮናል፣ አንሰድህም አሉት። እንሾምሃለን እንጂ አንሰድህም አሉት። እኔ ሕጋዊ፣ አባታችን ማርቆስ ድንግል ንጹሕ፣ አባታችን ማርቆስ የተማረ የተመራመረ፣ እኔ ደንቆሮ እንደምን ይሆንልኛል? የተማረ ንጹሕ ድንግል ፈጽማችሁ ፈልጋችሁ ሹሙ እንጂ በማርቆስ ወንበር የሚቀመጥ የተማረ የተመራመረ ንጹሕ ድንግል ነው አላቸው። እኔ እንደምታውቁኝ ሕዝባዊ ነኝ፣ በዚህም ላይ ሕጋዊ ነኝ። የተማረ የተመራመረ ንጹሕ ድንግል መርጣችሁ ሹሙ እንጂ እኔን ለምን ተሾም ትሉኛላችሁ አላቸው። የአባታችን ቃል አይታበልምና በጀ በለን፣ በጀ ብትል በውድ በጀ ባትል በግድ እንሾምሃለን እንጂ አንሰድህም አሉት። እንዳልሰደዱት ባየ ጊዜ እንግዲያውስ ሊቀ ጳጳስ ሲሾም ምን ስርዓት አድርሶ ነው? ስርዓቱን ንገሩኝ አላቸው። አልተማርንም አልተማርኩም ብትለን ዝም አልንህ እንጂ የሚሾም ሊቀ ጳጳስ አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ ነው አሉት። ወንጌል አምጡልኝ አላቸው። አመጡለት። ከዚያ አስቀድሞ ስንኳን ትርጓሜውን ንባቡን አያውቀው ነበር። በቃሉ አንብቦ ተርጉሞ ተሹሟል። ይህ ብቻ አይደለም፣ 81ዱን መጻሕፍት ንባባቸውን እስከነ ትርጓሜያቸው ተገልጸውለታል። በሀገራቸው ሊቀ ጳጳስ የጥምቀት፣ የልደት፣ የትንሣኤ ቀድሶ ያቆርባቸው ነበር። ይህ ዲሜጥሮስ የሕዝቡ ኃጢአትና ክብር እየታየው ከደጀ ሰላሙ ፊት ለፊት ተቀምጦ አንተ በቅተሃል ግባ፣ አንተ አልበቃህም አትግባ እያለ ይከለክላቸው ጀመር። ሕዝቡም በማርቆስ ወንበር የሚቀመጥ የተማረ የተመራመረ ንጹሕ ድንግል ነበረ። እጨጌነት ከሚስት ጋር እንዴት ይሆናል? እሱ ከሚስቱ ጋር አድሮ እየመጣ የእኛ ኃጢአት እንደምን ተገለጸለትና አንተ በቅተሃል ግባ፣ አንተ አልበቃህም ግባ እያለ ይከለክለናል ብለው በሐሜት የሚጎዱ ሆኑ። መልአኩም ተገልጾ ኦ ድሜጥሮስ ኢትፍቅድ አድኅኖ ርእስከ ለባሕቲትከ አላ ክሥት ሎሙ ዘሀሎ ማእከሌከ ወማእከለ ብእሲትከ። ድሜጥሮስ ራስህን ብቻ መውደድ ማዳን አትውደድ፣ ሕዝቡ በሐሜት የሚጎዱ ሆነዋልና በአንተና በሚስት መካከል ያለውን ክብር ምስጢር ግለጽላቸው አለው። ውዳሴ ከንቱ ይሆንብኛል ብዬ ነው እንጂ ፈቃደ እግዚአብሔር ከሆነማ እሺ ብሎ ሕዝቡን የራቀውን በጦማር የቀረበውን በአዋጅ እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። እየያዙ ተሰበሰቡ። ቀኑም አጋጥሞት ጰራቅሊጦስ እሁድ ነበረ የዋለው። ቅዳሴ ሲገባ እንደ መስቀል ደመራ ደምሩት ብሏቸው ቅዳሴ ገባ። ሲወጣ ኦ አምላክ ዘለዓለም ቀዳሚ ወደኃሪ እያለ ከእሳቱ ውስጥ መካከል ገብቶ ይጸልይ ጀመር። እንደ ደመራ አስደምሮት ነበርና ሊቀ ዲያቆኑን ስመጣ እንድታቃጥለው ብሎት ቅዳሴ ገብቶ ስለነበረ ስርዓተ ቅዳሴ ሲፈጸም በእሳቱ መካከል ቆሞ ኦ አምላክ ዘለዓለም ቀዳሚ ወደኃሪ በሚልበት ሰዓት ዲያቆኑ ሲያቃጥለው እሱ ሳይቃጠል ቆሟል ማለት ነው። ሚስቱ ልዕልተ ወይንን ከሴቶች መቋሚያ አስጠርቶ ስፍሒ አጽፈኪ ልብስሽን ዘርጊ ብሎ ከእሳቱ ሶስት ጊዜ እፍን አድርጎ በልብሷ አስታቅፎ አንድ ልብስ ለብሰን አንድ ምንጣፍ አንጥፈን አንድ አልጋ ተኝተን 48 ዓመት ስንኖር እኔ ሴት ሆኜ በልማደ ሔዋን እሱ ወንድ ሆኖ በልማደ አዳም እንዳልተዋወቅን ምስክራችን ይህ ነው እያልሽ እጅ ንሻቸው አላት። ሶስት ጊዜ ዞራ ሕዝቡን እጅ ነስታ ብታፈሰው ከልብሷ ከማጉ ከዘሃው አንድ ስንኳን አልጠቆረም። የእሱም ከማጉ ከዘሃው አንድ ስንኳን አልጠቆረም። ይህም በዚህ ዓለም ሲኖሩ ርሳት ኃጢአት ያለማግኘቱ ምሳሌ ነው። አባታችን በድለናል ይቅር በለን አሉት። ይቅር አላቸው። ይቅር ካልከንስ የዚህን ኃጢአታችንን አስተስርይልን አሉት። ይኅድግ ይፍታሕ ወያንጽሕ ካህን ሊቀ ካህናት ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ብሎ ናዞ ኃጢአታቸውን አስተስርዮላቸዋል። በዚያን ጊዜ ኃጢአታቸው እንደታጠበ ሸማ እንደታጠበ ልብስ እየተጠቀለለ ሲወድቅ ታይቷል። ኑዛዜ ከዚያ ወዲህ ተጀምሯል። ከዚህ በኋላም የእሱም ሊቀ ጳጳስነት ጸና። እሷም ከማኅበረ ደናግል ተቆጠረች። ከዚህ በኋላ ነነዌ በዓተ ጾም ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ በዓለ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ርክበ ካህናት ምህላ ድኅነት ከረቡዕ፣ ዕርገት ከሐሙስ ባይወጡ ፈቃዴ ነበር እያለ ግለጽልኝ እያለ ሲመኝ ይኖር ነበር። መልአኩ መጥቶ ድሜጥሮስ ሁልጊዜ በምኞት ይፈጸማል። ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ገብተህ አታየውምን አለው። ስለምን የሌሊቱን አብዝቶ የቀኑን አሳነሰ ቢሉ ሌሊት ቀን ሲፈርድ ሲተች ሲያስተምር ሲያስታርቅ ይውል ነበር። ሌሊት ግን ይሄ ሁሉ የለምና የሌሊቱን አብዝቶ የቀኑን አሳነሰ። 7 ሱባኤ በቀን ቢቆጥሩት 49 ይሆናል። 30ውን ሲገድፉት 19 ይቀራል። ይህንን መጥቅ በለው አለው። 23 ሱባኤ በቀን ቢቆጥሩት 161 ቀን ይሆናል። 150ውን በአምስት 30 ቢገድፉት 11 ይቀራል። ይህንን አበቅቴ በለው አለው። አበቅቴና መጥቅ ሁለቱ በአንድ ላይ ቢደመሩ 30 ይሆናሉ። ከ30ም አያንሱም፣ ከ30ም አይበልጡም።
አበቅቴ ወመጥቅ ክልኤሆሙ ኢይበዝኁ እም30 ወኢይውኅዱ እም30 ወትረ ይከውኑ 30 እንዲል። ይህንንም በሰባት አዕዋዳት አውዶ በ91 ማኅተም አትሞ ለሦስቱ ሊቃነ ጳጳሳት አራተኛ በኢየሩሳሌም ላለው ኤጲስቆጶስ ሰደደላቸው። ሦስቱ ሊቃነ ጳጳሳት ሮም፣ ኤፌሶን፣ አንጾኪያ ናቸው። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ሆኖ ቢያገኙት ለአባታችን መልካም ምስጢር ተገልጾለታል ብለው ተቀብለውታል። 300ም ጉባኤ ሰርተው አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሕማማት ወገብሩ አበቅቴ ውስተ ኵሎን አብያተ ክርስቲያናት እንዲል። ቁጥር ያሳሳተ ሁሉ የእስክንድርያውን ሊቀ ጳጳስ ይጠይቀው ብለዋል። ወኵሉ ዘስሕተ አበቅቴ ወሐሳበ ይትመራሕ በሊቀ ጳጳሳት ዘእስክንድርያ እንዲል። እሱም በተሾመ በ188 ይህን ባሕረ ሐሳብ እሱም በተሾመ ጊዜ በ188 ዓመተ ምህረት ይህን ባሕረ ሐሳብ ተናግሮ አርፏል። መላ ዘመኑ 150 ነው። እስከዚህ መቅድም ነው። የዲሜጥሮስ ታሪክ ነው። ይህ ዓለም የተፈጠረበት ዕለተ እሁድ ጥንተ ዕለት ይባላል። ዕለተ ሰኑይ ጥንተ ተከፍሎተ ማይ ይባላል። ዕለተ ሠሉስ ጥንተ ቀመሩ ለማቴዎስ ይባላል። ዕለተ ረቡዕ ጥንተ ዮም፣ ጥንተ ፀሐይ፣ ጥንተ ቀመሩ ለማርቆስ ይባላል። ዕለተ ሐሙስ ጥንተ ቀመሩ ለሉቃስ፣ ዕለተ ዓርብ ጥንተ ነገሩ ጥንተ ፍጥረቱ ለአዳም፣ የዕለተ ቀዳሚት ጥንተ ዕረፍቱ ጥንተ ቀመሩ ለዮሐንስ ይባላል። ዓለም የተፈጠረበት እሁድ ጥንተ ዕለት፣ ዓለም የተፈጠረበት እሁድ ጥንተ ዕለት ይባላል። ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በፀሐይ 7515፣ በጨረቃ 7745 ከ8 ወር ከ9 ዕለት ነው። ከልደተ ክርስቶስ አስቀድሞ የነበረው ዘመን በፀሐይ 5500 ነው። ከልደተ ክርስቶስ ወዲህ ያለው ዘመን 2015 ነው። ይህም ዓመተ ምሕረት ዓመተ ሥጋዌ ይባላል። ከልደተ ክርስቶስ በፊት የነበረው ዓመተ ፍዳ፣ ዓመተ ኩነኔ ይባላል። መላው ዓመተ ዓለም ይባላል። ዓመተ ዓለም ባለው ዓመተ ምሕረት የሚል ይገኛል። ስለምን ዓመተ ዓለምን ዓመተ ምሕረት አለው ቢሉ፣ ሰው በዚህ ዓለም ሳለ ኃጢአት ሰርቶ ንስሐ ቢገባ ምግባር ቢሰራ ከእግዚአብሔር ይቅርታ የሚያገኝ ስለሆነ ዓመተ ዓለምን ዓመተ ምሕረት ብሎታል። በዕለተ ኅሪት ሰምዐከ ወበዕለተ መድኃኒት ረድአከ ዮምኬ ዕለት ኅሪት ዮም ዕለተ አድኅኖት እንዲል። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። ሰባቱ ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉት ሰባት ዕለታት ናቸው። አውደ ወርኅን ለማስገኘት ዘወትር በዚህ ሲመላለሱ ይኖራሉ። ከኒህ ሁለቱ ዕለተ ጠቢባን ይገኙባቸዋል። አውደ ወርኅ በፀሐይ ዘወትር 30፣ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ነው። ከፀሐይ አውደ ወርኅ ሁለት አጽፈ አውራኅ፣ ከጨረቃ አውደ ወርኅ አንድ ሕጸጽ ይገኛል። አውደ ዓመትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውደ ዓመት በፀሐይ 365 ዕለት፣ በጨረቃ 354 ዕለት ነው። ምነው የፀሐይ አውደ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልዒት አይደለም? በጨረቃስ 354 ዕለት ከ22 ኬክሮስ ከ1 ካልዒት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት አይደለም ቢሉ፣ ወበውስተ ውኅድኒ ንብል አልቦ ወኢአሐዱ እንዲል 60 ካልመላ ብሎ ትርፉን ትቶ ትርፉን አውጥቶ ጎደሎን መልቶ መናገር ነው እንጂ ቁጥሩስ እውነት ነው። ዕለቱን አዕዋድ አላቸው። አውራህንም አውራህን የሚያስገኙ ስለሆነ፣ አውራህን አዕዋድ አላቸው ዓመታትን የሚያስገኙ ስለሆነ። በከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት ዘቦቱ ያነጽሕ ዐውደ እክሉ እንዲል። ከዚህም ከሰባቱ ሦስቱ በዕለት አራቱ በዓመት ይቆጠራሉ። በዕለት የሚቆጠሩት ሦስቱ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት ናቸው። በዓመት የሚቆጠሩት አራቱ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ አበቅቴ 19 ዓመት ነው። በዚህም ፀሐይና ጨረቃ መንገዳቸውን እየፈጸሙ በተፈጠሩበት ወኅት ተራክቦ ያደርጉበታል። ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ ከ21፣ ከ42፣ ከ63፣ ከ84፣ ከ105 እየነሳችሁ ቁጠሩ ማለታቸው ስለዚህ ነው። አውደ ፀሐይ 228 ዓመት ነው። በዚህም ዕለት ወንጌላዊ ይገናኙበታል። ዕለቱ ረቡዕ ወንጌላዊው ማቴዎስ ነው። ዕለቱን ፀሐይ አለው ወበትእዛዝከ ይቀውም ዕለት እንዲል፣ ወንጌላዊውንም ፀሐይ አለው አንትሙ ውእቱ ብርሃኑ ለዓለም ካላቸው አንዱ እሱ ነውና። አውደ ማኅተም 76 ዓመት ነው። በዚህም አበቅቴና ወንጌላዊ ይገናኙበታል። አበቅቴው 18፣ ወንጌላዊው ዮሐንስ። ማኅተም አለው አበቅቴው ለአበቅቴ ፍጻሜ እንደሆነ ወንጌላዊው ለወንጌላውያን ፍጻሜ ነውና፣ ወንጌላዊው ለወንጌላውያን ፍጻሜ ከሆነ ብሎ። አውደ ቀመር 532 ዓመት ነው። በዚህም ዕለት አበቅቴ ወንጌላዊ ይገናኙበታል። አበቅቴው 18፣ ወንጌላዊ ዮሐንስ፣ ዕለቱ ሰኑይ ነው። ወደፊት ሰሉስ ማቴዎስ የሚል ነውና። ቀመርን ለሦስቱ ስም በሰጡ ጊዜ አውደ ቀመር አብይ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ 7515ን ዘመን በአብይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር መቀመር ይቻላል። አሁን ግን በንዑስ ቀመር ብቻ እንቀምራለን። ከ21፣ ከ42፣ ከ63፣ ከ84፣ ከ105፣ ከ210፣ ከ315፣ ከ420፣ ከ525፣ ከ630፣ ከ735፣ ከ840፣ ከ945፣ ከ1050፣ ከ2100፣ ከ3150፣ ከ4200፣ ከ5250፣ ከ6300፣ ከ7350 እናገኛለን። ይህንን መልሰን እንቀምረዋለን። ከ21፣ ከ42፣ ከ63፣ ከ84፣ ከ105፣ ከ210፣ ከ315፣ 15ንና 50ን እንደምረዋለን፣ 65 ይሆናል። ከ21፣ ከ42፣ ከ63፣ 3ና 5ን ስንደምረው 8 ይሆናል። 8 ይቆየን። 515 ያልቀመርነው ተረፈ ዘመን አለ። ከ21፣ ከ42፣ ከ63፣ ከ84፣ ከ105፣ ከ210፣ ከ315፣ ከ420፣ ከ525፣ 25ንና 15ን ስንደምረው 40 ይሆናል። ከ21፣ ከ42 ቅድም ያቆየነው 8 አለ። 2ና 8ን ስንደምረው 10 ይሆናል። 10 ተረፈ ዘመን ሆነ ማለት ነው። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ አንዱን ለዘመን ያትቷል። አሐደ አእትት ለዘመን እንዲል 9 ይቀራል። 9 ወንበር ወጣ ይሏል በዘመነ ሉቃስ በ2015። ከዚህ በኋላ አበቅቴንና መጥቅዕን እናወጣለን። አበቅቴን ለማግኘት ከዘጠኙ ዓመት 11 11 ይነሷል። የሚነሳው ዕለት የሚነሳለት ዓመት ነው። 11ን እስከ 9 ቢወስዱት ወይንም 11ን በ9 ቢያበዙት 99 ይሆናል። 90ውን በ3 30 ቢገድፉት 9 ይቀራል። 9 አበቅቴ ወጣ ይሏል በዘመነ ሉቃስ በ2015። አበቅቴ ማለት ሁልቆ ዘመን፣ አበቅቴ ማለት አበቅቴ ከሰርቀ ዕለትና ከሕጸጽ ጋራ የሌሊት ማውጫ ነው። ዳግመኛ መጥቅን ለማግኘት ከዘጠኙ ዓመት 19 19 ይነሷል። የሚነሳው ዕለት የሚነሳለት ዓመት ነው። 19ን እስከ 9 ቢወስዱት 171 ይሆናል። 150ውን በ5 30 ቢገድፉት 21 ይቀራል። 21 መጥቅ ወጣ ይሏል በዘመነ ሉቃስ በ2015። አበቅቴ መጥቅ የአጽዋማትና የበዓላት ማውጫ ነው። አበቅቴ 9፣ መጥቅ 21፣ 21 እና 9 ስንደምረው 30 ይሆናል። አበቅቴ ወመጥቅ ክልኤሆሙ ኢይበዙ እም30 ወኢይውኅዱ እም30 ወትረ ይከውኑ 30 ያለው ይህ ነው። መጥቅ በመስከረም 21 ቅዳሜ ቀን ውሏል። ይህንን ለማወቅ መስከረም እሁድ ብቷል። ከእሁድ እስከ እሁድ 8፣ ከእሁድ እስከ እሁድ 15፣ ከእሁድ እስከ እሁድ 22፣ እሁድን ታግሶ ወይንም ትቶ ቅዳሜ መስከረም 21 ቀን በዓለ መጥቅ ሆኗል ማለት ነው። የዕለታት ተውሳክ በቅዳሜ ይጀመራል። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። የቅዳሜን ተውሳክ 8ን ከ21 ስንደምረው 29 ይሆናል። 29 መባጃ ሐመር ሆነ ማለት ነው። እንግዲህ ከ15 በላይ የሆነ መጥቅ በመስከረም፣ ከ15 በታች የሆነ ወይም ከ13 በታች የሆነ መጥቅ በጥቅምት ነው የሚሆነው። መስከረምና ጥር፣ ጥቅምትና የካቲት ተነጻጻሪ ናቸው። ስለዚህ መባጃ ሐመር 29 ነው። ጥር በመስከረም ሳኒታ ሰኞ ይብታል። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ ከሰኞ እስከ ሰኞ 22፣ ከሰኞ እስከ ሰኞ 29። ጥር 29 ቀን ጾመ ነነዌ ይሆናል። የጾመ ነነዌ ተውሳክ የላትም። ተውሳኳ መባጃ ሐመር ነው። የበዓላት የአጽዋማት ተውሳክ በዐቢይ ጾም ይጀመራል። የዐቢይ ጾም 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የበዓለ ጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የምህላ ድኅነት 1 ነው። 14ን ከ29 ስንደምረው 43 ይሆናል። 30ውን ስንገድፈው 13 ይቀራል። የካቲት በጥቅምት ሳኒታ ረቡዕ ይብታል። ከረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11። የካቲት በጥቅምት ሳኒታ ሮብ ይብታል። ከረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12፣ ሰኞ 13። የካቲት 13 ቀን ዐቢይ ጾም ይጀመራል። የደብረ ዘይት ተውሳክ 11 ነው። 11ን ከ29 ስንደምረው 40 ይሆናል። 30ውን ስንገድፈው 10 ይቀራል። መጋቢት በኅዳር ሳኒታ ዓርብ ይብታል። ከዓርብ እስከ ዓርብ 8፣ ቅዳሜ 9፣ እሁድ 10። መጋቢት 10 ቀን ደብረ ዘይት ይሆናል። የሆሳዕና ተውሳክ 2፣ 2ን ከ29 ስንደምረው 31 ይሆናል። 30ውን ስንገድፈው አንድ ይቀራል። በዘይሰርቅ መስከረም ይሰርቅ ሚያዝያ ነውና ሚያዝያ መስከረም በባተበት እሁድ ይብታል። ሚያዝያ 1 ቀን በዓለ ትንሣኤ ይሆናል። የስቅለት ተውሳክ 7 ነው። ሚያዝያ 1 ቀን ሆሳዕና ይሆናል። ይቅርታ፣ ሚያዝያ 1 ቀን ሆሳዕና ይሆናል። የስቅለት ተውሳክ 7 ነው። 7ን ከ29 ስንደምረው 36 ይሆናል። 30ውን ስንገድፈው 6 ይቀራል። መባቻው አይለወጥም። እሁድ ይብታል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5፣ ዓርብ 6። ሚያዝያ 6 ቀን በዓለ ስቅለት ይሆናል። የትንሣኤ ተውሳክ 9 ነው። 9ን ከ29 ስንደምረው 38 ይሆናል። 30ውን ስንገድፈው 8 ይቀራል። መባቻው አይለወጥም። እሁድ ይብታል። ከእሁድ እስከ እሁድ 8። ሚያዝያ 8 ቀን በዓለ ትንሣኤ ይሆናል። የርክበ ካህናት ተውሳክ 3 ነው። 3ን ከ29 ስንደምረው 32 ይሆናል። 30ውን ስንገድፈው 2 ይቀራል። በዘይሰርቅ ጥቅምት ይሰርቅ ግንቦት ነውና ግንቦት ጥቅምት በባተበት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ግንቦት 2 ቀን ርክበ ካህናት ይሆናል። የዕርገት ተውሳክ 18 ነው። 18ን ከ29 ስንደምረው 47 ይሆናል። 30ውን ስንገድፈው 17 ይቀራል። መባቻው አይለወጥም። ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ግንቦት 17 ቀን በዓለ ዕርገት ይሆናል። የጾመ ሐዋርያት የጾመ ጰራቅሊጦስ የበዓለ ጰራቅሊጦስ ተውሳክ 28 ነው። 28ን ከ29 ስንደምረው 57 ይሆናል። 30ውን ስንገድፈው 27 ይቀራል። መባቻው አሁንም አይለወጥም። ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ከማክሰኞ እስከ ማክሰኞ 22፣ ከማክሰኞ እስከ ማክሰኞ 29። ማክሰኞንና ሰኞን ታግሶ ወይንም ትቶ እሁድ ግንቦት 27 ቀን ጾመ ማን ነው በዓለ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29 ነው። 29 እና 29 ስንደምረው 58 ይሆናል። 30ውን ስንገድፈው 28 ይቀራል። መባቻው አይለወጥም። ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ከማክሰኞ እስከ ማክሰኞ 22፣ ከማክሰኞ እስከ ማክሰኞ 29። ማክሰኞን ታግሶ ወይንም ትቶ ግንቦት 28 ሰኞ ቀን ጾመ ሐዋርያት ይሆናል። የምህላ ድህነት ተውሳክ 1 ነው። 1 ሲደመር 29 30 ነው። መባቻው አይለወጥም። ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ከማክሰኞ እስከ ማክሰኞ 22፣ ከማክሰኞ እስከ ማክሰኞ 29፣ ሮብ 30፣ ግንቦት 30 ቀን ጾመ ድህነት ይሆናል። በዘመነ ሐዲስ የተሰሩ አጽዋማት በዓላት የ2015 ዓመተ ምህረት ማለት ነው። ይህንን ይመስላል። ጾማቸውን ለመጾም በዓላቸውን ለማክበር እግዚአብሔር ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አሐዱ ሶበ እማርያም ተወልደ ተወልደ አሐዱ ሶበ እማርያም ተወልደ ተወልደ ኮነነ ዘመደ ዘመደ ኮነነ ዘመደ በአምላክ ሕሊና የታሰበች ከዓለም በፊት የታወሰች በእሷ ለማደር